ጤና ይስጥልኝ፣ እንደምናላችሁ የዶክተር ያሬድ ቤተሰቦች፣ ዶክተር ያሬድ እባላለሁ። በሙያዬ gynecologist እና የስነ ተዋልዶ ባለሙያ ነኝ። ስለ ራሴ ይህን ያህል ካስተዋወቅኩኝ እንግዲህ ይህም ቪዲዮ ጨምሮና ከዚህ በኋላ በወሲብና ጉዳዮቹ ዙሪያ በጣም አስተማሪና ጠቃሚ የሆኑ ቪዲዮዎችን መልቀቅ ጀምራለሁ። ትምህርት እንደምታገኙበትና እንደምትወዱትም ተስፋ አደርጋለሁ። እንዲሁም ማንኛውንም አይነት ከዚህ ዙሪያ ጋር የተያያዘ ጥያቄና ሀሳብ አስተያየት ካላችሁ በ comment ላይ ብታስቀምጡልኝ ለመመለስ ዝግጁ ነኝ። ከዩቲዩብም በተጨማሪ እንግዲህ በፌስቡክ ላይ page አዘጋጅቻለሁ ዶክተር ያሬድ የሚል፣ በዛ በኩል ልታገኙኝ ትችላላችሁ። እንዲሁም በዋትሳፕ በቴሌግራም ላይም ልታገኙኝ ትችላላችሁ። እንግዲህ ለዛሬ የምናነሳው ርዕስ ምንድን ነው? በወሲብ ጊዜ ህመም ለምን ይሰማታል? ሴት ልጅ ማለት ነው። በወሲብ ጊዜ ለምን ህመም ይሰማታል በሚለው ዙሪያ ላይ ለምን እንደሆነና እንዲሁም ደግሞ ከህመም ነፃ የሆኑ የወሲብ position ኦችን የማብራራ ነው የሚሆነው። እንግዲህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። የመጀመሪያው እንግዲህ በግንኙነት ጊዜ ሴቷ ለምን ህመም ይሰማታል የሚለውን ስናይ ይሄ ትንሽ ሰፋ ያለ topic ነው። ለዛሬ ግን የተወሰኑ ነጥቦችን በዚህ ዙሪያ ለምን ህመም እንደሚሰማት አነሳለሁ። ግን ዋናው ፕሮግራሜ ምንድነው? ዛሬ ያዘጋጀሁት ዋናው ርዕሴ comfortable የሆኑ ወይም የሚመቹ የግንኙነት ፖዚሽኖች ምንድን ናቸው የሚለውን ነው። አምስት position ኦችን እጠቁማለሁ። በዚህ ጊዜ በግንኙነት ጊዜ ህመም ሳይሰማችሁ ጥሩ የሆነ ወይም በጣም ምቾት የተሞላበትን ወሲብ ለመፈጸም የሚረዷችሁ አምስት position ኦችን ይዤላችሁ መጥቻለሁ። እንግዲህ በግንኙነት ጊዜ ለምን ህመም ይሰማኛል የሚለው እንግዲህ ከ bacterial infection ጋርም የተያያዘ ሊሆን ይችላል። በቂ የሆነ lubricant ብልታችን ማመንጨት ሲያቆም፣ ይሄ እንግዲህ lubricant ኡ በፍትጊያ ወቅት smooth የሆነ ግንኙነት እንዲኖር የሚረዳ ነው። የ lubricant መጠን በሚያንስ ጊዜ ህመም ሊሰማ ይችላል። ሌላኛው ደግሞ ከውስጥ በኩል ጭገር ሊበቅል ይችላል። እነዚህ ingrown hairs የሚባሉ አሉ። ያ ከውስጥ የሚበቅል ከሆነ ህመም ያሰማል። እንግዲህ ከዚህ ጋር ተያይዞ እንዴት ይህንን እነዚህን ነገሮች ማስወገድ እንደሚቻል፣ ማከም እንደሚቻል ቀጣይ ቪዲዮ ይዤ እመጣለሁ። ለዛሬ ግን የምናያቸው አምስት ምቹ የሆኑ ፖዚሽኖች የትኞቹ ናቸው የሚለው ነው። በቀጥታ ወደዛ ገባለሁ። የመጀመሪያው እንግዲህ የሚሆነው ምንድን ነው? ምቹ የሆነው የግንኙነት position የትኛው ነው? እንግዲህ ከዳሌዋ በታች ትራስ አድርጋ ሴቷ ከስር ሆና ወንዱ ከላይ ሆኖ የሚያደርገው የወሲብ እንቅስቃሴ በጣም ለ penetration ም ለማስገባት ለወንዱ በጣም የሚመቸው ነው የሚሆነው። በዚህ ጊዜ ሴቷም ህመም እንዳይሰማት ያደርጋል ማለት ነው። ስለዚህ ይሄኛው ተመራጩ እና አንደኛው የግንኙነት position ነው ማለት ነው። ሁለተኛው ሴቷ ከላይ ስትሆን ነው። እንግዲህ ይሄ ለወሲብ ጀማሪ የሆኑ ሴቶችም ቢያደርጉት በቀላሉ ህመም ሳይሰማቸው የተሻለ የወሲብ እርካታ ላይ መድረስ ይችላሉ። ምንድነው ከላይ መሆኗ ሴቷ እንግዲህ የሚሰጣት ጥቅም ምንድነው? Rhythm ኡን በጠበቀ መልኩ እሷ በምትፈልገው መልኩ የግንኙነት እንቅስቃሴውን መቆጣጠር ያስችላታል ማለት ነው። ህመምም የሚሰማት ከሆነ ቶሎ ብላ ራሷን adjust ማድረግ ትችላለች ማለት ነው። እንግዲህ ሌላኛው እና ህመም እንዳይሰማሽ የሚያደርግ ተመራጩ የግንኙነት position ምንድን ነው? ይሄ spooning ይሉታል ፈረንጆቹ። እንዴት ነው ይሄ የማንኪያ አይነት ቅርጽ ጋር ተያይዞ ነው ይሄ ነገር ይሄ ስያሜ የመጣው። እንዴት ነው ሴቷ በጎን ወይም በጎን ተኝታ የምታደርገው ወሲብ ማለት ነው። እሱ ከኋላዋ ሆኖ የምታደርገው እንቅስቃሴ ይሄ በጣም ህመም እንዳይሰማት የሚረዳ የወሲብ position ነው ማለት ነው። ምክንያቱ ደግሞ ምንድን ነው? በግንኙነት ወቅት ወንዱ ብልቱን በደንብ አጥልቆ እንዳያስገባ ይረዳታል ለሴቷ ማለት ነው። ይሄም እንግዲህ ህመምን ይቀንስላታል ማለት ነው። መጀመሪያ ላይ እንግዲህ ትንሽ የሚከብደው ነገር ምንድን ነው? ጥሩ የሆነውን angle ለማግኘት ትንሽ ሊያስቸግር ይችላል። አንዴ ግን angle ኡን ካገኛችሁ በኋላ ይሄኛው position ህመም ሳይሰማሽ ጥሩ የሆነ ወሲብ እንድታደርጊ ይረዳሻል ማለት ነው። ሌላኛው እንግዲህ leg lock የሚባል አለ። ይሄኛውም እንግዲህ ምንድን ነው?
አሁን ሴቷ ወንበር ላይ ወይም ጠረጴዛ ላይ ትቀመጥና ምን ያደርጋታል? ወንዱ ይመጣና በእጁ፣ እንግዲህ ይሄ ፈርጠም ያለ ወንድን የሚፈልግ አይነት position ነው፣ ግን ለሴቷ ህመም እንዳይሰማት በጣም የሚረዳ ነው። በእጆቹ አንስቶ ያነሳትና ብልቱን አስተካክሎ ካስገባ በኋላ እሷ ምንድን ነው የምታደርገው? ከጀርባው ሆና እግሯን አቆላልፋ ትይዘዋለች ማለት ነው። እሱ ወንዱ እንግዲህ ተሸክሟት የሚያደርጉት እንቅስቃሴ በጣም ጠቃሚና ህመም እንዳይሰማሽ የሚረዳሽ ነው ማለት ነው። በመጨረሻ ላይ የምናየው standing position ነው። ይሄም በጣም ጠቃሚና smoothly ግንኙነት እንድታደርጊ የሚረዳሽ position ነው። ቆማችሁ ማለት ነው። እንግዲህ naturally ቆማችሁ ግድግዳ ተደግፋችሁም ሊሆን ይችላል። በዛ ሰዓት የምታደርጉት ወሲብ ህመም እንዳይሰማሽ ይረዳሻል ማለት ነው። ለዛሬ ያዘጋጀሁላችሁ አጠር ያለው ትምህርታዊ ቪዲዮ ይህን ይመስላል። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ comment ላይ ብታስቀምጡልኝ ለመመለስ ዝግጁ ነኝ። ፕሮግራሙን ስለተከታተላችሁ ከልብ አመሰግናለሁ። ሌሎችም አስተማሪ ቪዲዮዎችን ይዤ በቅርቡ እመለሳለሁ። በሰላም ቆዩኝ።